የፖሊስ ምርመራው በነሀና ቤት ተካሄደ። ወይዘሮ ባዩሽ ምንም እንዳልተፈጠረ ሆና ጭራሽ እዛ ቤት መጥታ ሀናን ተጠያቂ ነገር ለማድረግ አንቺ ነሽ ይህ ሁሉ ነገር ያደረግሽ በማለት ተመጣለች። አሁን ፖሊሶች መጥተው ይወስዱሻል፣ አንቺ ነሽ ይህን ነገር ከጀርባ የመታሻት ስትል ትናገረታለች። ሰላም ሰላም፣ ወደ ቻናል ተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ሰላማችሁ like share እያደረጋችሁ አበረታቱኝ። ወይዘሮ ባዩሽ እንግዲህ ሀንዬን እያስፈራራቻት ትገኛለች። እጅሽ ያለበት አንቺ ነሽ ሌላ ሰው አይደለም እያለች ወይዘሮ ባዩሽ ትላለች። ሀንዬ ምን እንደተፈጠረና ምን እንደሆነ ግራ ገባት። ፖሊሶቹ ሁሉን ነገር ይደርሱበታል ስትል ፖሊሶቹ እኮ ደርሰውበታል፣ አንቺ ነሽ አንቺ ሊወስዱሽ ይመጣሉ ትላታለች። ጓደኛዬን ከኋላ የመተሻት አንቺ ነሽ ስትላት ስታስፈራራት ወይዘሮ ባዩሽ ምንም ነገር ድንጋጤ ሳይሰማት ነበር በዛ ቤት ውስጥ እየተናገረች ያለችው። ሀና ደግሞ በጣም ደነገጠ። ከዚህ በፊት እኔ መሞት አለብኝ ለእኔ መጥፎ ነገር አይገጥመኝም ብላ ነበር። ፖሊሶቹም ምርመራቸውን አካሂደዋል። አሁን ሁሉን ነገር ጨርሰው ሀናን ወደ እስር ቤት ይወስዷታል። አቶ ኖላዊ ደግሞ በጣም የሚያሳዝኑና በጣም የሚናደድ ነገር ገጠማቸው። ምን አይነት ናቸው? ምስኪን ናት ልጄ። በአሁኑ ሰዓት ሀና የፈለገ ነገር ቢመጣ ፖሊስ ጣቢያ እንድትሄድ የማይፈልጉ አባት ናቸው። ነገር ግን ምንም አይነት ነገር ማድረግ አልቻሉም። ሀና አሻራዋ እጇ ላይ ወጥቶባታል። ከዚህ በፊት በስከ መጨረሻ እጇ ላይ ነበረ ያረፈው። ምክንያቱም በሙሉ እጆቿ የጠርሙሶቹን ስባሪም ሆነ ወይዘሮ ሚላት ይዛው የነበረውን ፎቶ በእጇ ይዛው ነበር። እዛ ላይ አሻራዋ እንግዲህ የሀና አሻራ ነበር የወጣው። ሀና እንግዲህ ከአባቷ ጋር እየኖረች መሆኑን ወይዘሮ ባዩሽ ምንም አይነት ነገር ባታደርጋት ወይዘሮ ሚላትን አቶ ኖላዊንን ሀንዬ ልውሰድ ማለታቸው አይቀርም ነበር። ወይዘሮ ሚላት ግን ልጄን 16 ዓመት ያስኳትን ልጄን አሁን ልቀፋት ከኔ እቅፍ ውስጥ ላስገባት እያለች ነበር የምታስበው። አሴር ያየውን ነገር ማመን አቃተው። ሀንዬ በጣም ተደስታ ስትፈነጥዝ ሲያት እኔ ሀንዬ እንደዚህ ኩኛ አይቻት አላቅም፣ ህፃናት እንደሚቧርቅ ስትቧርቅ አየኋት፣ እንዴት ተደሰተች አለ። ጋዜጠኛም ከዚህ በፊት ምንም ነገር የማውቀው ነገር አላቅም፣ የሰጡኝን ብቻ ማስረጃ ነው ያቀረብኩት ነበር ያለው እና በዚህም እንግዲህ ራሱን አግልሏል። አሁን ወደዛ ቤት እንግዲህ እርግብ ልትመጣ ነው። ምክንያቱም ወይዘሮ ባዩሽ ሀናን ተጠያቂነት አደርጋታለች። ግን ወይዘሮ ባዩሽ ሀና ግን ስትነቃ የተናገረችው እርግብን ተናንቃት እንደሆነ እያስታወሰች ትገኛለች። እርግብን የተናነቀችበትን እርግብ እያለች ወይዘሮ ሚላት ግን ከጀርባዋ የመታትን ሰው ማን እንደሆነ አላወቀችም። ከእርግብ ጋር መተናነቋን ግን አስታውሰዋለች። ይህንን ያላወቀችው ወይዘሮ ባዩሽ እርግብን አምጥታ ሀናን ተጠያቂ ለማድረግ ወስናለች። እሷን አምጡልኝ እያለች ተናግራ ነበር። ቤተሰብ ደግሞ አማራጭ የላቸውም። አሁን ላይ ስለታመመች ወይዘሮ ሚላት እርግብን መዳን አምጡልኝ ስትል እርግብን አምጥተው ማዳን ነው የፈለጉት። ግን ሰላምዬና ምላሴ በጣም ከፍቷቸዋል። ህመሙን ግን ማገገሟ በጣም ጥሩ ነገር ሆኖ ቢገኝም ኑሮ እስካሁን ግን ዶክተሮቹ ሲነግሯት ማመን አቃታት። ዶክተሮቹ ሀንዬ በጣም ራሷን ይዛ ማልቀስ ጀመረች። እናቴን ማስታወስ የማልችለው እርግብ እርግብ ስትላት ደግሞ እርግብን ነው የምታስታውሰው ማለት ነው። ወይዘሮ ባዩሽ እንግዲህ ሳቀችና ደስ አላት። ስለዚህ ሁሉን ነገር ተናገረች። ሀና እኔ ነኝ ይህን ሁሉ ያደረግኳት ለዚህ ነገር ያደረስኳት እያለች የተበሳጨች ነበረ። እኔ ይህንን ሁሉ እንድትሆን ያደረግኳት እኔ ነኝ ስትል ምላሴ ደግሞ እንዴት እንደዚህ ትያለሽ? ተጠያቂ ራስሽን አታድርጊ። እናታ ወይዘሮ ሚላትና ኖላዊ ይጣለው ይመስላል ወይ ስታስቡት? ወይዘሮ ሚላት ልጄን ልውሰድ 16 ዓመት የተለየዋትን ማለት ይቻላል። አቶ ኖላዊ ደግሞ ለመውሰድ አይችሉም። ምክንያቱም ግን እንግዲህ ሳላይም ሁሉ ነገር ወደ ደሴ ሊሂድ እያሉ ነበር። ሀናዬ ግን በፍጹም አትመለስላቸውም። ይህ ነገር ከመተማመናቸው በፊት ግራ አቶ መስፍን የፖሊስ ምርመራውን ለመስማት እንግዲህ ምንድን ነው ውሳኔው ብለው ወደ ቤት ሲሄዱ ሁላቸውም እንግዲህ ተሰባስበው ነበረ። ወይዘሮ ሚላትም ከሕክምናው ነቅታ ወደ ቤት ብትመለስም ነገሮች ፖሊሶች የሚሉትን ነገር መስማቷ ግራ አጋብቷታል። ሀናን በፍጹም አላምንም፣ እንደዚህ ነገር እንዲሆንባት አልፈልግም። እኔ የሚባለው ነገር ምንድን ነው የምትሉት? እርግብ እንጂ የተናነቀችኝ ተናንቃኝ የነበረው ሀና አልነበረችም ስትል ቢሆንም ሀና ከኋላ መጥታ አንቺ የተመታሽበትን ጠርሙስ በማንሳቷ አሻራዋ ተነስቷል። ሀና ግን አስባ አልነበረም። ሀና ደንግጣ ነበር እንጂ ያነሳችው እሷ ግን እንደዚህ አይደለም። እናንተስ ቢሆን ማንኛውም ሰው ሲደነግጥና ሲገባ አሻራው የሚያስታውስ ነገር አይመጣም። ሁሉም ያን ነገር ምን ተፈጠረ ብሎ በድንጋጤ ለማየትና ለመወሰን ነው የሚሞከረው። እሷም እንደዛ ነው ያደረገችው። አሁን ወይዘሮ ባዩሽና ሜላት እንግዲህ እየተፋጠጡ ይገኛል። አቶ ኖላዊ ልጄን ልውሰድ ቢሉም ግብ ግብ ላይ ፈጥሩ ይችላሉ። ሀና ምርጫዋ ግን የትኛውን ይሆናል ብላችሁ ታስባላችሁ? ሀና ቤተሰቦቿ የምታደል ትመስላችኋለች ወይንስ ማንኛቸውም ትመ ይህን ነገር ከመታመሟ በፊት ግራ ገብቷት ነበር። አቶ ኖላዊም ጭንቀት ላይ ነበሩ። ግን መቼ ነው የኔ ልጅ ጭንቀት የሚተዋት? እስከ ዛሬም ቢሆን አሁን ይህን ሁሉ ነገር አሳልፋ ደግሞ እናትነቷን ስትቀበላት ይህ ነገር እንደተፈጠረ በፍጹም ልጄ ወደ እስር ቤት አትገባም እያሉ ነው አቶ ኖላዊ። ምንም ይሁን ምንም የልጃቸውን ደስታ ብቻ ነው አቶ ኖላዊ የሚፈልጉት። ግን ሀንዬ ትታቸው ሄዳ በደስታ የምትኖር አይመስላቸውም። ይህንም ደግሞ ሀናዬ ለአቶ መስፍን ስታሳውቃቸው ችግር የለውም አንቺ የኛ ልጅ ሁኝ እንጂ ስለ አባትሽ እኛ ራሳችን ትልቅ ውለታ አለብን፣ አባትሽን እንደፈለጉ የሚያደርጉትን ነገር እንፈጽማለን ሲሉ አቶ መስፍን ቃል ገቡላት። ግን ባዩሽ አደገኛ ናት። አሁንም ቢሆንም አሁን ሀንዬ ልጅሽ ነኝ በጣም ደስ ብሎኛል እናቴ እያለች እንግዲህ በምትጣራበት ጊዜ አሁን ባታሳድጋትም እናትነት 16 ዓመት ስትፈልግ የነበረችውን ሀንዬን አግኝታታለች። ስታለቅስ የነበረችውን ሁሉ እናቷ እንደሆነች ስለ ሀንዬ በተደጋጋሚ ሁልጊዜ ነግራት ፎቶ አልጋ አፍቃ ስታለቅስ የነበረውን አባቱም አቶ መስፍንም ወይዘሮ ሀናዬን እቅፍ አድርገው አይዞሽ እኔ እያለሁልሽ በፍጹም እስር ቤት አትገቢም፣ ሁሉም ነገር እዚህ በጊዜ እንደተገለጸልን አሁንም ደግሞ ወደፊት በግልጽ ይገለጻል። ሰላምና ምላሴን በፍጹም ሀና ይህን ነገር አታደርግም፣ ባካችሁ እናቴ ደስታዋን ታጣጥምበት። እሷ በፍጹም እማዬን የምትመታበት አቅም ቀርቶ ነፍስ ትንሽ ነፍስ የምታጠፋ ሀና አይደለችም። ሰው ብታጠፋ እርግብን ነበር የምታጠፋው፣ ምክንያቱም እርግብ ነበረች። ይህን ሁሉ እንኳ ማንነቷን እየቀማቻት እርጂ በምትላት ሰዓት እንኳ እየገባች ትረዳታለች። እንደሷ ቀና ልቦና የለም ስትል ሰላምም ትናገራለች። ምላሴም በፍጹም ሀናን ይሄን ነገር የሚያደርግ አንድ ሰው አለ እያለ አቶ መስፍንም ምንድን ነው በቤታችን ውስጥ ያለውን ነገር ያላወቅነው ነገር አለ፣ የሚካሄደውን ነገር ግራ ገብቶናል፣ ይህን ነገር ማጣራት አለብን እያሉ አቶ መስፍንም እየተናገሩ ይገኛሉ። እንግዲህ ባዩሽም አሁንም አይኗን በጨው አጥባ በፍጹም ሀና ናት እያለች መታለች። ሀናን በእርግጥ እዛ ምርመራው ላይ ቢገኝባትም በፍጹም አሁን ሰላምና ምላሴም ሆኑ አቶ መስፍኔ ሀና አታደርግም ስላሏት እንግዲህ እንደውም ጭራሽ እሷን ጥፋተኛ ለማድረግ እና ዙራ ደግሞ እርግብን አምጥታ ለማስገባት እየሞከረች ነው። እርግብ ግን በተደጋጋሚ ስልኳ ሲደወልላት እያነሳችላቸው አይደለም። እውነት እርግብ መታ በባዩሽ ሴራ ተመልሳ እዛ ቤት ትገባለች። ምን ይሆናል? እንደናንተ አስተያየት እስኪ አስፍሩልን ማለት ነው። ሀናንስ አሳልፈው ይሰጧታል ወይንስ እንዴት ነው? ቀጣይ እስከምንገናኝ የዛሬውን በዚህ ተሰናበታል።